ተዕሊሙል ጃሂል ነው አይደል? ለዘነጋ ማስታወሻ ነው። ምናልባት ሊደገም ይችላል፣ ችግር የለውም የሚባሉ ሰዎች አሉ። እነሱ እንደዚህ ይጫወታሉ። አላህ እንዲህ ብሏል፣ ወተዓወኑ ዐለል ቢሪ ወተቅዋ ብሏል። ሰላም። ስለዚህ ቁርአንን የአቂዳችን፣ የእምነታችን፣ የአኽላቃችን፣ የመንሃጃችን ምንጭ ማድረግ አለብን። ይሄ ነው ለኪታቡ ታማኝነት። አለማጭበርበር፣ እንዳታጭበረብር። የእውነት ያላጭበረበርከው ታማኝ የሆንከው መቼ መሰለህ? ቁርአኑን እንከተለዋለሁ። ቁርአን ማለት ድስቱራችን ነው፣ መፈክር አይደለም። በትክክል ቁርአኑን በተገበሩት አካላት በሰሃቦቹ ግንዛቤ ስትከተለው ታማኝ ነው። በስሜትህ በፈለገውና እንደፈለግ እያጦዝከው እያሽከረከርከው ለምትፈልገው ነገር እየተረጎምከው ከሆነ ይሄ በቁርአን ማጭበርበር ይባላል። በቁርአን ተላዑብ መጫወት ይባላል። ረሱል ዓለይሂ ሰላቱ ወሰላም እንዳስጠነቀቁት ማለት ነው። اقرأوا القرآن واعملوا به ولا تأكلوا به። ቁርአንን ቅሩ፣ ስሩበት፣ እንዳትበሉበት። ዛሬ ለሆዳቸው መብያ ያደረጉትም ሞልተዋል። አላህ እንዲህ ብሏል፣ አላህ እንዲህ ብሏል ብለው ለሚፈልጉት ነገር አሁን እነዚህ አሁን ቅድም የጠቀስናቸው አይነት በቁርአን ይጫወታሉ ያልናቸው ሰዎች እኮ ፖለቲካቸውን ያሉበትን አካሄድ ማሳመሪያ እኮ ነው ቁርአንን ካድም የሚያደርጉት ለስሜታቸው ማለት ነው። ቁርአንን መጫወቻ የሚያደርጉት ለፍላጎታቸው ማለት ነው። ይሄን የምናውቀው ወንድሞች ቅድም መሰረታዊ የተነገረ ነገር ነበረ። ኡስታዝ አቡ አብዱራህማን የጠቀሰው በእውቀት ነው፣ በቂርአት ነው። ጎንበስ ብለን እውቀትን ስንቀስም ነው ከባለቤቶቹ የሰለፎቹን የቀደምቶቹን እነዛ ቁርአንን የተገበሩ አካላትን መንገድ ስናቅ ነው ስንረዳ ነው። ይሄን የሆነው ይኸው እንደዚህ በሙሐደራ በቂርአት የዑለማዎችን ኪታቦች በማየት በመቅራት ሰዎች ዘንድ አዋቂዎች ዘንድ ተጠግቶ በመጠየቅ እንዲህ ዝም ብሎ አይገኝም። አለበለዚያ ሰዎች ይጫወቱብናል። የአላህ ዲን እንደሆነ አይቀየርም፣ አይበላሽም። የሰዎች መፋሂም ግንዛቤ ግን ይበላሻል። ለዛ ነው አላህ በየመቶ ዓመቱ ሙጀዲዶችን የዲኑ ሙጀዲዶች ዲኑ አይበላሽም፣ ግን ለዲኑ ሙጀዲዶች ይመጣሉ። ይሄንን ሙጀዲድ ምንድን ነው? ሙጀዲድ ማለት አዳሽ ማለት የተሐድሶ ሰዎች ምን እንደሚያደርጉ ታውቃላችሁ? የሰዎችን ግንዛቤ ከተንሻፈፈበት ወደ ቀጥተኛው መስመር የሚያመጡ ማለት ነው። ዲኑ እንዳለ እኮ እኛ ግን ከመዘናጋታችን የተነሳ ዲኑን ከመተዋችን የተነሳ የተበላሹ ግንዛቤዎች ይጫኑብንና አቅጣጫ እንስታለን፣ ገደል እንገባለን። ስለዚህ መማር መማር መጠየቅ፣ አላህን ስብሓነሁ ወተዓላ ጨምርልኝ ዕልምን ብሎ አላህን መለመን፣ وقل رب زدني علما እውቀት ጨምርልኝ። የትኛውን እውቀት ነው? ፈህም እኮ ነው። እውቀት ጨምርልኝ ማለት እኮ ትክክለኛ ግንዛቤ ጨምርልኝ ማለት ነው እንጂ ቂርአት አይደለም፣ ሂፍዝ አይደለም። እውቀት ትክክለኛው ዕልም ፈህም ነው። ስለዚህም በትክክል ዲናችን መረዳት አለብን። የዲናችን ምንጭ ይሄ መሆን አለበት፣ ቁርአን፣ የነቢዩ ዓለይሂ ሰላቱ ሰላም ሐዲስ። ይሄንን ደግሞ በሰሃቦች ግንዛቤ ነው መሆን ያለበት። ይሄን ጊዜ ለኪታቡ ታማኝ ሆን ይባላል። ባጭሩ ሰፊ ቢሆንም ጊዜ እናሉት ሌሎች የተሻለ ትምህርት የሚሰጡ ኡስታዞች ስላሉ ወሊኪታቢሂ ወሊረሱሊሂ ለመልእክተኛው። እሺ ሞራል እየሰጠኝ ነው። ሰዓት ገና ነው። አሁን ደግሞ ሰዓት ደርሷል እንዳትሉሽ እና ወሊኪታቢሂ ወሊረሱሊሂ ለመልእክተኛው ለነቢዩ ዓለይሂ ሰላቱ ወሰላም ታማኝ መሆን አለብን። አንደኛ ለነቢዩ ታማኝ ከመሆናችን ረሱል ዓለይሂ ሰላቱ ወሰላምን ልታምን ነው። ምን ናቸው ብለህ ዓብዱን ባሪያ ናቸው፣ انتبه لا يعبد ብለህ ልታምን ነው። ባሪያ ናቸው አይመለኩም። ነብዩ ባሪያ ናቸው አይመለኩም። ዛሬ ላይ የመንዙማ ባልተቤቶች መንዙማ የምትሰሙት በየጫት ቤቱ አንዳንዴም በየታክሲ ውስጥ የምትሰሙት መንዙማ አብዛኛውን ጊዜ መንዙማ ነብዩ ላይ ጉልው አለበት። አብዛኛው የሚያተኩረው ነቢ ነቢ ነው አይደል? ነቢ ነቢ ነው። ሰለላሁ ዐለይሂ ሰለላሁ ዐለይሂ ምን እንደሆነ አይታወቅም። ሰለዋት ይሁን ዘፈን ይሁን አይታወቅም። ብቻ ግን ይሄ መንዙማ አሁን ይሄን መንዙማን ኻስ ያደረጉበት ስለሚበዛ ነው። እሱ ይሄ ረሱል ዓለይሂ ሰላቱ ወሰላም ላይ ከባርነታቸው አልፎ ጌትነት መስጠት፣ እርዱኝ፣ ድረሱልኝ ያላንቱ ወላሂ ትሰማላችሁ። ትናንት ማታ የሆነ ታክሲ ውስጥ ሆኜ ይህንን በቀጥታ ነቢዩን ዓለይሂ ሰላቱ ወሰላም ድረሱልኝ፣ አትተውኝ፣ አትርሱኝ የሚል ሰማሁ። አትርሱኝ፣ ድረሱልኝ ሰዎች በተሰበሰቡ ይሄ ነቢ ዓለይሂ ሰላቱ ወሰላም መንዙማዎችን በተለይ ተጠንቀቁ፣ መንዙማዎችን ተጠንቀቁ፣ መርዞች ናቸው። የኩፍርና የሽርክ መርዝ የተሰበሰበባቸው ምኖች ናቸው። የተሰማመሩ ምንም ያሸበረቁ ንግግሮች ናቸው።
አላህ ስብሓነሁ ወተዓላ የተናገረው አይነት ንግግሮች ማለት ነው። ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢነ ልኢንሲ ወልጂን ዩሒ በዕዱሁም ኢላ በዕድን ዙኽሩፈል ቀውሊ ጉሩራ። የነቢያቶች ጠላቶች አሉ ብሏል አላህ። ልብ በሉ። እነዚህ የነቢያቶች ጠላቶች ከጂንም ከኢንስም ከሰውም ከጂንም የሆኑ ሸይጣኖች ናቸው። እነሱ ደግሞ አንዱ ለአንዱ የሚቀባበለው የተሸነጋገለ የሸበረቀ ንግግር አለ አላህ። አንዱ ያሸበረቀ ንግግራቸው መካከል ይሄ መንዙማቸው ነው። ለምን? የሸይጣኖች ቅብብሎች ስለሆነ ሸይጣን ደግሞ የአደም ልጅን ለማጥመም ቆርጦ የተነሳ ምሎ ተገዝቶ የተነሳ ስለሆነ በመንዙማ በኩል ሽርክ ያስገባባል። በመንዙማ በኩል ሽርክ ታውቃላችሁ፣ ዘላለም ጀሃነም ያዘወትር ማለት ነው። መርዝ አቂዳ ያስገባባል። ስለዚህ ተጠንቀቁ፣ አስጠንቅቁ። መንዙማ ካለባቸው መስመሮች ቤተሰቦቻችሁን አስጠንቅቁ። ለምን? የረሱልን ዓለይሂ ሰላቱ ወሰላም እውነተኛ ለነብዩ ታማኝነትን ቅድም ያልነውን ለመልእክተኛው ታማኝነትን ይጻረራል። ነብዩ ባሪያ ናቸው፣ አይመለኩም። ምንም አይነት ለአላህ የሚሰጥ ሐቅ አይሰጣቸውም። ሙስሊሞች ጋር ይሄ ቀይ መስመር ነው መሆን ያለበት። በምንም ተአምር ረሱል ዓለይሂ ሰላቱ ወሰላም የአላህን ስልጣንና የአላህን ሐቅ ሊወስዱ አይፈቀድላቸውም። ቁል ኢነማ አነ በሸሩን ሚስሉኩም ዩሓ ኢለየ ብለህ በላቸው፣ እኔ እንደናንተው ሰው ነኝ ብለህ በላቸው ብሏል አላህ። ነብዩ ሰው ናቸው ዓለይሂ ሰላቱ ወሰላም። መላኢካ አይደሉም። መላኢካም ቢሆኑ አይመለኩም። ኑር አይደሉም። ኑርም ቢሆኑ አይመለኩም። ልብ በል፣ ረሱል ዓለይሂ ሰላቱ ወሰላም ሰው ናቸው፣ የአላህ ባሪያ ናቸው። ወረሱሉን ላ ዩዕሳ መልእክተኛ ናቸው፣ ደግሞ አይታመጹም። ዩሓ ኢለየ ብለዋል። ከኛ ይለያሉ። አላህ መልእክት ሰጥቷቸዋል። ቅድም ያልነው ሪሳላ አላህ ወደ ምድር ሰዎች የላከውን መልእክት ያስተላለፈልን በረሱል ዓለይሂ ሰላቱ ወሰላም አማካኝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ደግሞ አዲኑ ነሲሐ ብለው እንደተናገሩት ዲን ማለት ታማኝ አገልጋይነት ነው እንዳሉት ነብዩ ዲኑን በታማኝነት አገልግለው አልፈዋል፣ ሞተዋል። አለ እንዴ? نشهد أنك قد بلغت الرسالة وأديت الأمانة ونصحت الأمة وجاهدت في الله حق جهاده። ሰሃቦች መስክረዋል። እንመሰክራለን አንተ በእርግጥም መልእክትህን አድርሰሃል። ነቢዩ አድርሰዋል አላደረሱም? አድርሰዋል። እንደገና ደግሞ ዳዕዋቸውን በአግባቡ ተወጥተዋል። ለኡማው ታማኝ አገልጋይ ሆነው የእውነት አገልግለዋል። በአላህ መንገድ ትክክለኛ ትግልን ታግለው ሞተዋል። ረሱል ዓለይሂ ሰላቱ ወሰላም ሰው ናቸው፣ የአላህ ባሪያ ናቸው፣ የአላህ መልእክተኛ ናቸው። ይሄንን ልታምን ነው የመጀመሪያው ለነብዩ ታማኝነት። አለበለዚያ በነቢዩ ዓለይሂ ሰላቱ ወሰላም ላይ ድንበር አልፈህ ነብዩ ጌታ ናቸው ብለህ ብታምን ወይም ሀጃ ያወጣሉ ብለህ ብታምን ለነብዩ ታማኝ አይደለም። ለምን ነቢ ዓለይሂ ሰላቱ ወሰላም ይሄንን አይወዱም፣ አላስተማሩም፣ በእኔ ላይ ድንበር አትለፉ ያሉት። ረሱል ዓለይሂ ሰላቱ ወሰላም ይሄን ካሉ በነብዩ ላይ እምነታችን ይሄ ከሆነ ከነብዩ ውጭ ባሉ መሻይኾች፣ ዑለማዎች ወይም ሌሎች ለዲን ይሄንን አበርክተዋል የሚባሉ ሙጃሂዶች በቂሳ በታሪክ አንዳንዱ ሰነድም የለውም ሰዎች እነዛን ሼኾችና እነዛን ወልይ የሚሏቸው እንዲያመልኩላቸው በቂሳ በታሪክ በውሸት ማለት ነው ሰነድ ሰንሰለት በሌለው ታሪክ ይሞሏቸዋል ሰዎች። ሼኽ ኢስሐቅ እንዲህ አድርገዋል፣ ያቀርባለ ሼኽ እንዲህ አድርገዋል፣ ያልከሶ ሼኽ እኮ እንዲህ አድርገዋል፣ እንዲህ ብለዋል፣ በዚህ ወጥተዋል፣ በዚህ ገብተዋል ይበሉ። እነሱ እንዳሉት እንኳን ቢሆን ብንስማማ መቼም የረሱልን ዓለይሂ ሰላቱ ወሰላም ያህል ለዲኑ መስዋዕትነት ከፍሏል አልከፈሉም። ታዲያ ለነብዩ እንኳን የማይሰጥ ሐቅ ለእነሱ እንዴት ይሰጣል? ስለዚህ ለረሱል ዓለይሂ ሰላቱ ወሰላም ታማኝ የሆነ ሰው ወደ ቀብር ቦታዎች ለአምልኮ ብሎ በፍጹም እንዳይሄድ። የትኛውም ቀብር ነብዩ አይወዱትም። ይሄንን ለነብዩ ታማኝ ከሆንክ፣ እውነተኛ ወዳጃቸው ከሆንክ፣ ነቢ ዓለይሂ ሰላቱ ወሰላም ወደ ቀብር ቦታዎች ለአምልኮ የሚሄድን ሰው ተራግመዋል። ይሄን ታውቃላችሁ፣ ተራግመዋል። ለዕነቱላሂ ዐለል የሁዲ ወነሳራ ብሎ ቅድም እነ አቡበከር ወዳጆቻችን ናቸው ያሏቸው፣ ነብዩም ደግሞ ለዕነቱላሂ ዐለል የሁዲ ወነሳራ ያሉት አላህ ይርገማቸው አይሁድና ነሳራ ነው። የአላህ እርግማን ይወረድባቸው። ለምን ያሉት? ኢተኸዙ ቁቡር አንቢያኢህም መሳጅደ የነቢያቶቻቸውን ቀብር መስጂድ አድርገው ያዙ። ረሱል ዓለይሂ ሰላም እዩ፣ የነቢያቶቻቸውን ቀብር መስጂድ አድርገው ስለያዙ የአላህ እርግማን ይውረድባቸዋል። ኧረ አትሳደቡ፣ አረ ሰዎች እንደዚህ በማንቋሸሽ አይደለም፣ እንደዚህ አይደለም ይላል። ዛሬ ሙመይዓዎች ቅድም ያልኳቸው ሽርካዎች በጣም ለስላሳ ናቸው። ሰው ማቅረብ ይችሉበታል። በልስላሴ ነው ዳዕዋ ከነብዩም ዓለይሂ ሰላቱ ሰላም ይበልጡ ማለት ነው። ሰው ስም ጠርታችሁ እንዲያስበሉ ነብዩ ዓለይሂ ሰላቱ ሰላም ስም ጠሩ አልጠሩም? አየሁድ ወነሳራ አላሉ ብለዋል አላሉ? እሺ ከመጥራትም አልፎ ተራገሙ አልተራገሙ? ይሄ የስነ ምግባር ችግር ነው፣ ችኩልነት ነው፣ የንግግር አለመቻል ነው። ኢንተርቪው ይሄን ዋና ዓላማ ይሄ ብቻ አልነበረም። ረሱል ዓለይሂ ሰላቱ ሰላም ይሄን ያደረጉት ለምንድን ነው? ለምንድን ነው አይሁድና ነሳራን የረገሙት? እዚህ ጋር ኢኽዋን የለም አህባሽ የለም ለምን ታነሳለህ እንዳትሉ ማስረጃ ነው። ለምንድን ነው ጥያቄ? ነብዩ ለምን ተራገሙት? ኧረ ጉድ ነው። ለምን አስጠነቀቁ? ለምን? እሺ አይሻ ረዲየላሁ ዐንሃ ምን አሉ? ይሄንን ያወሩት አይሻ ዩሐዚሩ ማ ሰነዑ አይደል? እነዚህ አካላት የሰሩትን ምን እያደረጉ ነው? እያስጠነቀቁ ነው። ማስጠንቀቂያ ነው። ስለዚህ የኔ ኡማ እንደዛ እንዳይሄድ ወደዚህ አይነት ቦታ እንዳትሄድ። ስለዚህ ነቢዩን ዓለይሂ ሰላቱ ሰላም ቢሆን ወደ ቃጥባሬ፣ ወደ አልከሶ ወይም ወደ ሌላ ቦታ የቀብር ቦታዎች አይሄድም። የቀብር ቦታዎች የሚካሄደው አንደኛ ቀብሩን ለመዘየር ነው፣ ማለትም አኺራን ለማስታወስ ማለት ነው። ቀብር ውስጥ ላሉት ለሞቱት ሰዎች ዱዓ ለማድረግ፣ እሱም የሆነ ካስ ቀብር መርጦና እየተመላለሱ አይደለም። የቀብር ቦታዎችን መመላለሻ ዒድ ተደርጎ ተይዞ አይደለም። ይሄንን የሚያደርግ ሰው ለነብዩ እውነትም ታማኝ ነው። እውነትም የነብዩን ዓለይሂ ሰላቱ ወሰላም ዲን ይወዳል። እውነትም ረሱል ዓለይሂ ሰላቱ ወሰላምን ፊት ለፊቴም ቢያዩኝም ባያዩኝም የነብዩ ዓለይሂ ሰላቱ ወሰላም እውነተኛ ተከታይ መሆን አለብኝ ብሎ ያመነ ሰው ነው። አለበለዚያ ግን ይሄንን ትቶ ቅድም ያልናቸውን መንገዶች የሚገባ ዛሬ የሚገባ የሌለ እንዳይመስላችሁ። በመኪናዎች ተጭነው ነው የሚሄዱት። አህባሾች ያሉባቸው መስጊዶች ወደዚህ ነው የሚጣሩት። ከነሱ የተለየ ነው። ለዚህ ብለን ከአህባሾች የተለየ ነው። አንደመርም፣ አብረናቸው አንሰራም፣ ራሳችን ችለን ነው የምንንቀሳቀሰው ብሎ የሱና ሰዎች ሰለፊዮች በተመዩ ተለይተው በየቦታው ዳዕዋ የሚያደርጉበት አንዱ ምክንያት ከነሱ ጋር ከተቀላቀልን ከሽርክ ጋር ተቀላቀልን ማለት ነው። ከነሱ ጋር አብረን የምንሰራ ከሆነ እነሱ ከሽርክ አልተላቀቁም። ከዚህ ጉድፋቸው ጋር አብረን አንሆንም። ከዚህ ጉድፋቸው ጉድፍ ነው ያዙት። ለምን ዲናችን ይከለክለናል? ይሄ የዲናችን ተቃራኒ ተግባር ነው። ዲናችን ነቢ ዓለይሂ ሰላቱ ወሰላም ተራግመውበት የሄዱትን ጉዳይ እነሱ ኑ አብሽሩ ሄዱ ዝም ብለው ነው እነዚህ የሚያካብዱት ወላ ወሃቢዮች ናቸው ምናምን በሚል ስም ሲያጣጥሉት የነብዩን ንግግር እኛ አብረናቸው አንሰራም፣ አንድ አይደለንም ምንለው አንድ አይደለንም። ይተቤ አንድ ናቸው ሙስሊሞች ሁሉ፣ አትከፋፍሉ፣ አታለያዩ። እሺ እንምረጥ። ረሱል ዓለይሂ ሰላቱ ወሰላም የተራገሙበትን ተግባር ወደ ግራ ወደ ቀኝ ዞር አድርገ ነው ለዚህ ለውሸት ሲያሳ ሲባል ከነሱ ጋር ተቀላቅለን አንድ ነን ብለን እጅ ለእጅ ተያይዘን እናሳይ አናደርገውም። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም የተራገሙበትን ተግባር የሰሩ ነው። መረገማችን ከነዚህ ሰዎች አይቀርም፣ አብረን ከነሱ ጋር ከሄድን አይደለም ይቀራል አይቀርም። ነብዩ ይሄንን ያደረጉት ለምንድን ነው? አሉ አይሻ ረዲየላሁ ዐንሃ ለተሕዚር ነው። አረ ተጠንቀቁ፣ እናንተም ነው ተጠንቀቁ። ስለዚህም እውነተኛ የነብዩ ታማኝ መሆን ማለት ይሄ ነው። አልሰራም፣ አልገባም፣ እንዲህ አይነት ጉዳይ አልቀላቀልም፣ አልሄድም፣ ለነብዩ ታማኝ ነኝ። ረሱል ዓለይሂ ሰላቱ ወሰላም የከለከሉትን እንዲህ ያስፈራሩትን ያስጠነቀቁትን ነገር ዛሬ አያዩኝም ብዬ አይናገሩኝም ብዬ አላደርገውም። ለነብዩ ሱና እታገላለሁ፣ የነብዩን ሱና ይዤ ሞታታለሁ። ረሱል ዓለይሂ ሰላቱ ወሰላም ፈለጌን አደራችሁን ብለዋል። አዲስ ቢድዓን ተጠንቀቁ ብለዋል። ይሄን ንግግራቸውን ሰምቻለሁ፣ በዚሁ ላይ ቀጥ ብያለሁ የሚል የነብዩ ታማኝ አገልጋይ ነው። የነብዩ ታማኝ ተከታይ ነው። ይሄ ነው ለመልእክተኛው ታማኝነት ማለት ነው። አዲስ ነገር ያመጣ፣ አዲስ ፍልስፍና የፈጠረ፣ በአዲስ የነብዩ ዓለይሂ ሰላቱ ወሰላም ዲን ላይ አዲስ ነገር አምጥቶ የሚሄድ ሰው ለረሱል ዓለይሂ ሰላቱ ወሰላም ታማኝ አይደለም። ይልቁንም ንግግራቸውን ወዲያ ብሎታል፣ ወዲያ ብሎታል። ነብዩ ስለ ቢድዓ ይናገሩ፣ ይከልክሉ፣ ያስጠንቅቁ፣ እሱ ደንታው አይደለም። ስሜቱ የፈቀደውን ብቻ ይሰራል፣ ስሜቱ የተመቸውን ብቻ ይተገብራል። ይሄ ከኢስላም ነው ይላል። እንደዚህ አይነት ሰዎችን ተዋቸው። ለረሱል ዓለይሂ ሰላቱ ወሰላም ወንድሞቼ ታማኝ ሁኑ፣ ለሱናቸው ታማኝ ሁኑ። በሱናቸው ላይ ጸንተን እንሙት። በተቻለን መጠን ለሱናቸው እንከላከል። የሚሸራርፈውን አካል እንጠንቀቅ፣ እናስጠንቀቅ።
የፈለገ መሪ ቢሆን ስልጣን ቢኖረው ቢቆለል እንዳትሰሙ ረሱል عليه الصلاة والسلام ተናግረዋል። ይሄን እንመጣበታለን። ولكتابه ولرسوله ولأئمة المسلمين وعامتهم የሙስሊም መሪዎችንም እንደዚሁም ለእነሱ ታማኝ መሆን አሉ ነቢ عليه الصلاة والسلام። ለሙስሊም መሪዎች ታማኝ መሆን ያስፈልጋል። የሙስሊም መሪዎች صنفان ሁለት አይነት ናቸው። ሁለት አይነት ናቸው። العلماء والأمراء። ዑለማዎችና ልብ በል የምናወራው ስለምንድን ነው? ስለ ዲን ነው። ዲን ነው የዲኑ ዋና ነገር ነው እያወራን ያለ ነው። أركان الإسلام፣ أركان الإيمان፣ أركان الإحسان ውስጥ ያሉ ነገሮችን ነብዩ በዚህ ነው የገደቡት ይላሉ። حصر الدين على مراتبه الثلاثة في هذا الحديث። በሶስቱ መራቲቦቹ እዚህ ሐዲስ ላይ ነው ነብዩ ያመጡ። ለሙስሊም መሪዎች ታማኝነት አሉ። የሙስሊም መሪዎች ሁለት አይነት ናቸው። እወቅ፣ መሪዎችህን እወቅ። አንደኛው ዑለማ ናቸው። ሁለተኛው ዑመራዎች የሙስሊም አሚሮች ናቸው። የዑለማዎቹ ስራ ያው የዑለማዎች ስራ ምንድን ነው? በኢስላም ውስጥ የዑለማዎች ስራ ምንድን ነው? ከሌላ ዲን ቅጂ እንዳትቀዱ። ዑለማዎች እኛም ሃይማኖት ውስጥ የፈለጉትን የሚፈተፍቱ ህግ የሚያወጡ ህግ የሚሽሩ እንዳይመስል። የዑለማዎች ስራ ምንድን ነው? የዑለማዎች ስራ وظيفتهم ይላሉ ሼክ መሐመድ አማን አልጃሚ رحمه الله። ይህን ሐዲስ በደንብ ስላብራሩት ነው ደጋግሜ ማነሳው። ምን አሉ? የዑለማዎች ወዚፋ፣ የዑለማዎች ስራ ኃላፊነት ግዴታም ጭምር البيان ማብራራት ነው። መደበቅ አይችሉም፣ ማታለል አይችሉም። በዲኑ ስም በዕልም ስም መብላት፣ መጠቀም፣ ሰዎች ላይ መቆለል፣ ሰዎችን ማጣመም አይችሉም። የዑለሞች ስራ ማብራራት ነው። የኡመራዎች ስራ ደግሞ ተንፊዝ ነው። ይሄንን ሸሪዓን መፈጸም ነው። ኡመራዎች ማለት የሀገር መሪዎች፣ ሙስሊም መሪዎች ማለት ነው። ዑለማዎች ያብራራሉ፣ ኡመራዎች ይፈጽማሉ መሬት ላይ። ታዲያ እነዚህ ሁለቱ አሉ። ሶስተኛ አካል ግን የለም በዲናችን ውስጥ። ሶስተኛው አካል ምን መሰላችሁ? رجال التشريع የሚባሉ አካላት የሉ። ህግ አውጪ ዑለማዎች የሚባሉ የሉ። እወቁ ሙስሊሞች፣ አወቁ ሙስሊሞች፣ በኢስላም ስም እንዳትታለሉ። በኢስላም ውስጥ ህግ አውጪ ዑለማዎች፣ ህግ አውጪ አካላት የሉም። ታውቃላችሁ፣ እነዚህ አካላት ናቸው ተብለው የሚታሰቡ ካሉ ተሳስተሃል፣ ጣዖት አድርገህ ይዛቸዋል። اتخذوا أحبارهم ورهبانهم أربابا من دون الله እንዳለ አላህ سبحانه وتعالى። ያዙ አሕባራቸውን አርባባቸውን፣ አሕባርና اتخذوا أحبارهم ورهبانهم ቀሳውስቶቻቸውን ሊቃውንቶቻቸውን ከአላህ ውጪ ጌታ አድርገው ያዙ ውስጥ ትገባለህ። ጌታ አድርገህ እንዳትይዛቸው። በምን መሰላችሁ? أم لهم شركاء شرعوا لهم من الدين ሹረካዎች አሏቸው ከሸሪዓ የደነገጉ ይላል አላህ። አሁን እኛ ሀገር ልምጣ። ሰዎች ሙስሊሞች ብዙዎቹ ዘንድ የሚመስላቸው አንድ ነገር አለ። የሙስሊሞች መሪ የሚባሉ መጅሊስ የሚባሉ አካላት ወይም የመጅሊስ ውስጥ ያሉ መሪዎች ህግ ማውጣት የሚችሉ ይመስላቸዋል። ህግ ማውጣት ይችላሉ? በኢስላም ውስጥ ህግ አውጪ የሚባል የለም። ስለዚህ ሰነድ ያዘጋጃሉ። ህገ መጅሊስ የሚባል የተዘጋጀ ነበር ከዚህ በፊት 2008 አካባቢ አይደል? እና ሀሰን ታጁ ያዘጋጁት ማለት ነው። ህገ መንግስት አለ አይደል? ህገ መጅሊስ ልክ ህግ አርቅቀው ማለት ነው። ይሄ ማድረግ ይቻላል፣ ይሄ ማድረግ አይቻልም። አንድ ሰው ዳዕዋ ማድረግ የሚችለው ከ40 ዓመት በላይ ነው። አንድ ሰው ሙፍቲ የሚሆነው 52 ዓመት ሲሆነው ነው። አንድ ሰው ኹጥባ የሚያደርገው ይሄን ዓመት ሲሞላ ነው። መን ቃለ ነው። በእነዚህ ሰዎች ህግ መሰረት አብደላህ ብን አባስ ከሊማ አይናገርም። አረ ነቢ ዓለይሂ ሰላቱ ሰላም ሲሞቱ 15 ዓመት አካባቢ ናቸው። ሐብሩል ኡማ የኡማው ሊቅ ማለት ነው። ይሄን ከየት ነው ያመጡት? من عند أنفسهم ከራሳቸው እኮ ነው። ከዛ ይሄን አዘናል፣ ይሄን ከልክለናል፣ ይሄ ይቻላል፣ ይሄ አይቻልም፣ ከዚህ በኋላ እንዲህ አይባልም፣ ተፍሲቅ የለም፣ ተብዲዕ የለም፣ ፋሲቅ ነው እንዳትሉ፣ ሙብተዲዕ ነው እንዳትሉ፣ ተክፊር የለም። ኧረ በለው ይሄን ሁሉ ያመጡት ማን ናቸው? ከራሳቸው። እና ሀሰን ታጁ ያወጡት 2008 አካባቢ ነው። ያንኑ አሻሽለው 80 ምናምን ገጽ ያደረጉት አሁን ድምሩ ፊርቃ ነው። ድምሩ ፊርቃ ቅልቅሉ ማለት ነው። አሁን ያለ ገብቷችኋል? ይሄ ምን ይባላል? ተሽሪዕ ነው። አረ ያው ኢንተርቪው የሙስሊም መሪዎች ኡመራዎችም ሆኑ ዑለማዎች ህግ ያወጣሉ እንዴ? በአላህ ዲን ላይ ህግ ያወጣሉ? አያወጡም። እንደዚህ ብለዋል የሃይማኖት መሪዎች ነው ያዘዙት። አሁን ግን እነኚህ ሰዎች ህግ እያወጡ ነው። انتبهوا ወይም ዲናችን እንወቅ። የሚያወጡት ህግ ውስጥ አንዱ የፈለገ ሰው የፈለገውን ይስራ፣ ያልፈለገ ሰው አይስራ፣ የሰራውን አትቃወሙ፣ ያልሰራውን ለምን አልሰራም ብላችሁ አታስገድዱ። ሐረካ ሐረካ ኢስላሚ እሺ ተረጋጉ። እና እያወራን ያለነው ዲን ማለት ታማኝነት ነው። ከነዛ መካከል የምንታመንላቸው ማናቸው? የዲን መሪዎች ናቸው አይደል? ዲናችን መሪዎች አሉ። እንተቤ ዲናችን መሪዎች አሉ። ይሄንንም በደንብ አድርጋ አስምርበት። أئمة المسلمين የሙስሊም መሪዎች የሚባሉ እነዚህ ወይም ዑለማዎች ናቸው ወይ ዑመራዎች ናቸው አላለም? ገብታችኋል አይደል? አሁን ዑለማዎች ናቸው በሚል ስም ግን ዑለማዎች ስራቸው ምንድን ነው ብለን እየሰማችሁ ካልሆነ ዋጋ የለውም። ዝም ብዬ ለነሻጣ አይደለም። ዑለማዎች ስራቸው ምንድን ነው አለ? ማብራራት አይደል? ምን ነው የሚያብራሩት? የአላህን ሸሪዓ አይደል እንዴ? ዑለማዎች ስንል ከሰሃቦች ጀምሮ ነው። እነሱ የአላህን ሸሪዓ የአላህን ስብሓነሁ ወተዓላ ሙራድ አላህ የፈለገበት ይሄንን ነው፣ እንዲህ ነው የሚተገበረው፣ እንዲህ ነው የሚተረጎመው እያሉ ያብራራሉ አይደል? የዑለማዎች ስራ ማብራራት ነው እንጂ በአላህ ዲን ላይ ዑለማዎች ህግ ያወጣሉ፣ ሸሪዓ ያወጣሉ እንዴ? እሺ ከአላህ ውጪ ሸሪዓ የሚያወጣ አካል አለ? لا የለም። በእምነታችን ውስጥ የሸሪዓ رجال التشريع የሉም። ህግ አውጪ ሰዎች ወንዶች፣ ህግ አውጪ አካል የሚባል የለም። ህግ አውጪው አላህ ነው። الدين إنما جاء من قبل الله وعلى الناس الاتباع። ዲን የመጣው ከአላህ ዘንድ ነው። ሰዎች መከተል ነው ያለባቸው። ይሄንን ጠንቅቀህ ካላወቅ ነገ የሆነ ሹመት ያገኝና የሆነ መድረክ mic ይዝና ከዚህ በኋላ እንግዲህ ይሄ ነገር ቆሟል፣ ይሄ ነገር ተከልክሏል፣ ቅድም የመጣሁበት ነጥብ ላይ ደርሻለሁ። ከዚህ በኋላ የፈለገ ሰው ይሄንን ያክብር መውሊድ ለምሳሌ፣ ያልፈለገ ሰው ደግሞ አያክብር። ያላከበረው አክብር ተብሎ አይገደድም። ያከበርከውም ለምን አከበርክ ተብሎ አይወቀስም። ያለማንም አስገዳጅነት እንዲከበር ፈቅደናል። ኧረ በለው አያችሁ፣ ይሄ ምን እንደሆነ ታውቃላችሁ? ተሽሪዕ እኮ ነው። ፈቅደናል፣ አድርገናል። ህገ መጅሊሱ ነው የሚለው። የመጅሊሱ ሰዎች እነ ሐሚድ ሙሳ ናቸው የተናገሩት። ሰምታችኋል? ወላሂ ከቡረት ከሊመተን ተኽሩጁ ሚን አፍዋሂ፣ ከምላሳቸው የሚወጣው ንግግር ክብደቱ ከባድ ነው፣ ለሚያውቀው ከባድ ነው። ለምን ይህንን ቃል በቁርአን በሐዲስ ብንመዝነው ከብዙ የቁርአን አንቀጾች ጋር ከብዙ ሐዲሶች ጋር ይጻረራል። የአላህን ህግ ይሽራል። በቃ እኛ ፈቅደናል ከልክለናል እንጂ በቁርአን መሰረት በሐዲስ መሰረት እኮ አይደለም። ፈቅደናል፣ መብታችሁ ነው የፈለጋችሁ አድርጉ። እንደዚህ የሚባል ዲን የለም። ይሄ የማን ሃይማኖት መሰላችሁ? ቅድም ያልናቸው የኢኽዋን ሙስሊሚን ሃይማኖት ነው። ዲሞክራሲ፣ እስላማዊ ዲሞክራሲ የሚባል አላቸው። ልብ በሉ። ለዛ ነው ቅድም ነው መሪያቸው የእነኚህ ሰዎች መሪ ማለት የኢኽዋን ርዑሶቹ ናቸው። እነ ዩሱፍ አልቀርዳዊ የሚባሉ እነ ሐሰን በና የሚባሉ ለዲሞክራሲ እንሞታለን ብለዋል። አላለም? ቅድም አልሰማችሁ? ድምፁ አለው። በዲሞክራሲ መንገድ ማለት እስላማዊ ዲሞክራሲ በእነሱ እይታ ማለት ዝም ብሎ አምልጦት እንዳይመስላችሁ ያወራው ይሄ መንገዳቸው ነው። ይሄንን ማረጋገጥ የሚፈልጉትን ጉዳይ ነው። ሰዎች የፈለጉትን ይስሩ፣ ለምን ሰራ አትበሉ። ጫት ይቃም ለምን ቃምክ አትበሉ። አይደለም ያሉ አይደል? የመጅሊሱ መሪ ጫት ይቃም ለምን ቃምክ አትበሉ። በአንተ ገንዘብ አልቃምም። የሚቅመውንም እንካ ቃም አትበሉ። አይደለም ምን ቸገረ? ይቃም፣ በአንተ ጥርስ አይደለም። አየው ይበል እንደፈለገ፣ ይብላ እንደፈለገ። ልትል ነው ነገር ዝሙት ይስራ የፈለገው በአንተ አይደለም፣ በአንተ ሰውነት አይደለም። ይሄ ኢስላም ነው ወንድሞች፣ ይሄ ነው ዲን። ወላሂ ይሄ هدم الدين دين الإسلام ን عقيدة وشرعا አቂዳውንም ሸሪዓውንም ማውደም ነው። ድንጋጌ ከሌለን ማለት ነው። ረሱል عليه الصلاة والسلام ያሉት كل بدعة ضلالة وإياكم ومحدثات ነው። ተጠንቀቁ ነው ነብዩ ያሉት። ቢድዓ አዲስ ነገር ተጠንቀቁ፣ ሁሉም ጥመት ነው። እዚህ ጋር ደግሞ መጡና ዛሬ መሪ ነን እኛ ተሹመናል፣ መድረክ ይዘናል። ስለዚህ የፈለገ ያክብር የፈለገ ይተው። እሺ ማንን ትሰማ?
ነቢዩ ዓለይሂ ሰላቱ ሰላም ይሄን ይላሉ። አላህ ስብሓነሁ ወተዓላ أم لهم شركاء شرعوا لهم من الدين ይላል። ለእነሱ ለካ ሸሪኮች አሏቸው፣ የእኔ ተጋሪዎች አሏቸው ማለት ነው። እኔን የሚጋሩ ከዲን የሚሸርዑላቸው የሚደነግጉላቸው ይላል። እነዚህ አካላት በአላህ ዲን ላይ ገብተው እየፈተፈቱ ነው፣ ሸሪዓ እያወጡ ነው፣ የደነገጉ ነው። የፈለገ ይስራ። ረሱል ዓለይሂ ሰላቱ ሰላም ተጠንቀቁ ይላሉ፣ እነሱ ተዋቸው። ነብዩ من رأى منكم منكرا فليغيره بيده ይላሉ። ሙንከር መጥፎ ነገር ያየ በእጁ ይቀይረው፣ ያልቻለ በምላሱ፣ ያልቻለ በቀልቡ ይጥላ ይላሉ። እነሱ ተው፣ አታስገድዱ፣ አትንኩ ይሏል። ይሄንን የነብዩን ዓለይሂ ሰላቱ ሰላም ንግግር ሁሉ ትተህ፣ የአላህን ስብሓነሁ ወተዓላ ንግግሮች ሁሉ ወደኋላ ትተህ፣ መሪዎች ናቸው፣ አሚሮች ናቸው፣ ዛሬ አሚር ነን ስለሚሉ የመጅሊስ አካላት ናቸው ብለህ ብትታዘዛቸው፣ ስማ ስማ፣ ይኸው አላህ ይመስክር አድርሻለሁ። ብትሰማቸው እነሱ የሚሉትን፣ አዎ እነሱ ብለዋል፣ በቃ በዚህ መስማማት አለብን፣ እኛ መረበሽ የለብንም ምትል ከሆነ ምን ውስጥ እንደምትገባ ታውቃለህ? ቆርጠህ ነው። اتخذوا أحبارهم ورهبانهم أربابا من دون الله፣ መሪዎቻቸው፣ ቀሳውስቶቻቸው፣ ሊቃውንቶቻቸውን ከአላህ ውጪ ጌታ አድርገው ያዙ ይዘዋል። ስለዚህ ጌታ አድርገህ እንዳያስካቸው የእነዚህ አካላት ተከታዮች ደጋግመን የምንለው ይሄንን ይወቁ። መሪዎቻችን ናቸው በሚል የፈለጉትን መድረክ ላይ ሲያወሩ፣ በአላህ ሸሪዓ ላይ እንዲህ ቅድም እንዳለው ሲጫወቱበት ሲቀልዱበት፣ አዎ መሪ ናቸው እያሉ የሚሰሟቸው ከሆነ ጌታ አድርገው ይዘዋቸዋል። ዑለማ አይደለም አድርገው የያዟቸው፣ ጌታ አድርገው ይዘዋቸዋል። ነቢ ዓለይሂ ሰላቱ ወሰላምን ይሄንን አንቀጽ በቀሩ ጊዜ ዓሊ ብን ሐቲም የጠየቃቸውን ታውቃላችሁ አይደል? يا رسول الله لسنا نعبدهم፣ ኧረ የአላህ መልእክተኛ ወይ ጌታ እንዴት ተባሉ? እኛ እኮ አላመለክናቸው ማለት። ይሄንን ፋህም ይዩ አያችሁ፣ የፋህም ችግር ነው ብዙ ጊዜ ችግር ውስጥ ይከተል። ነቢ ዓለይሂ ሰላቱ ወሰላም لا أليس يحرمون ما أحل الله፣ አላህ ስብሓነሁ ወተዓላ የፈቀደውን ሐራም አያደርጉም እንዴ? ويحلون ما حرم الله፣ አላህ ደግሞ ክልክል ያደረገውን ችግር የለውም አይሉም እንዴ መሪዎቹ ነበረ። ከዛ እናንተ فتحرمونه وتحللونه፣ ሐራም ነው ሐላል ነው ብላችሁ ትከተሉ አልነበር አሉ ነቢ ዓለይሂ ሰላቱ ወሰላም። በላ አላቸው። እንዴት እንደዛማ ነበር። فتلك عبادتهم፣ ይሄ ነው እነሱን ማምለክ ማለት። ለእነሱ ስጁድ ስላላረድክ አይደለም። ከአላህ ውጭ ባለ አላህንና መልእክተኛውን በሚጻረር ህግ የፈለጉትን ሲያወሩ ሲፈተፍቱ የሚከተላቸው አካል ይስማ፣ ጣዖት አድርጎ ይዟቸዋል። መሪዎች ናቸው በሚል ጣዖት አድርጋችሁ አትያዙ። ከአላህ ውጭ ያለን ድንጋጌ ሸሪዓ፣ ቢድዓ፣ እንደውም አላህ ስብሓነሁ ወተዓላ ولا تقولوا لما تصف ألسنتكم الكذب هذا حرام وهذا حرام وهذا حلال لتفتروا على الله الكذب ولا تقولوا لما تصف ألسنتكم፣ ምላሳችሁ ለሚወስፈው ነገር አትበሉ፣ ይሄ ሐራም ነው ሐላል ነው አትበሉ ይላል አላህ። እብኑ ከሲር ምን ይላሉ መሰላችሁ? ويدخل في هذا كل من ابتدع بدعة፣ በዚህ ውስጥ ይገባል ማንኛውም ቢድዓ። ይሄን የቁርአን አንቀጽ ሲፈስሩ የፈለጋችሁትን ምላሳችሁ በወሰፈላችሁ መሰረት ሐራም ሐላል አትበሉ። ማንኛውም አዲስ ቢድዓ ያመጣ ሰው እዚህ ውስጥ ይገባል ማለት ማንኛውም ከሸሪዓ ማስረጃ የሌለው ማለት ነው። ስለዚህም ለዲን መሪዎች ታማኝ መሆን ማለት በፈለጉት ሲደነግጉ፣ ሲፈቱ፣ ሲቆርጡ፣ እንደፈለጉ ሲያደርጉ መከተል ማለት አይደለም። ይልቁንም ዑለማዎችን ማክበር፣ ዑመራዎችን መታዘዝ፣ ዑመራዎች የዲን መሪዎች ባሉበት ሀገር ለዑለማዎች የሚገባቸውን ክብር መስጠት ሰፊ መልእክት ነው ያለው። ለእነሱ እውነተኛ መሆን፣ ሁለት ፊት አለመያዝ፣ በመካከላቸው ዘላቸውን፣ ውድቀታቸውን፣ የሆነ ስህተታቸውን እየፈለጉ ሸር አለማሰራጨት ታማኝነት ነው። ለመሪዎች ታማኝ መሆን ነቢ ዓለይሂ ሰላቱ ወሰላም إن الله يرضى لكم ثلاثا፣ አላህ ሶስት ነገር ይወድላቸዋል ብለው የተናገሩት አንዱ ምንድን ነው? وأن تناصحوا من ولى الله أمركم፣ ታማኝ ሆናችሁ ልታገለግሉ ነው አላህ በእናንተ ላይ ኃላፊ ያደረጋቸውን አካላት ታማኝ ሆናችሁ ሳታጭበረብሩ። ولأئمة المسلمين وعامتهم፣ ለተከታዮቹ ለአጠቃላዩ ለሙስሊሙ ማህበረሰብ ታማኝ መሆን ያስፈልጋል። ነቢዩ ይሄንን ነው ዲን ያሉት፣ አለማጭበርበር፣ አለማታለል፣ አለመዋሸት። ለዛ ነው ጀሪር ብን ዓብድላህ አልበጀሊ رضي الله عنه بايعت رسول الله صلى الله عليه وسلم፣ ረሱልን ዓለይሂ ሰላቱ ወሰላም ሙባይዓ አድርጌያለሁ ብሎ أن أقيم الصلاة ምንድን ነው على إقام الصلاة وإيتاء الزكاة والنصح لكل مسلم፣ ለሁሉም ሙስሊም ታማኝ እንደሆነ ነብዩን عليه الصلاة والسلام ቃል ገብቻለሁ ይላል። ለሁሉም ሙስሊም፣ ሙስሊም ለሙስሊም ታማኝ መሆን አለበት። ከታማኝነት ተቃራኒ አታላይነት ነው። ለሙስሊሞች መሪ የሆነ ሰው፣ አስታዝ የሆነ ሰው፣ ልብ በል፣ በእያንዳንዱ ማህበረሰብ ውስጥ ሙስሊሞች አሉ። ለእነሱ ታማኝ መሆን ያስፈልጋል። المسلم أخو المسلم፣ ሙስሊም የወንድም ሙስሊም የወንድም የሙስሊም ወንድም ነው። ረሱል عليه الصلاة والسلام እንዳሉት لا يظلمه እንዳይበድለው አሉ፣ ولا يكذبه እንዳይዋሸው፣ ولا يخذله እርዳታ በሚፈልግ ሰዓት እርዳታውን አይከልክለው። የመሳሰሉትን ረሱል عليه الصلاة والسلام በእኛ መካከል ሊኖሩ የሚገቡ እውነተኝነቶችን ገልጸዋል። ስለዚህ ታማኝ መሆን ያስፈልጋል። ማታለል፣ ማጭበርበር፣ ማስመሰል በሙስሊሞች መካከል መኖር የለበትም። ዲን الإسلام ማለት ባጭሩ ነው። ሰዓቱ ያለቀ ስለመሰለኝ የፈጸምኩ ነው አይደል? ስለዚህ ነቢ عليه الصلاة والسلام አሁን ያብራሩትን ዲን በአግባቡ ልንተገብረው ይገባል። ይሄንን ዲን አላህ ሞልቶታል። አላህ سبحانه وتعالى አስተካክሎ ቀምሮታል። መፍጠር ማምጣት አይቻልም። አላህ የሞላው ዲን ነው ይሄ። اليوم أكملت لكم دينكم ያለው ነቢ عليه الصلاة والسلام መሰናበቻ ሐጃቸው ላይ አንቀጹ ወርዶባቸው ሰሓቦቻቸውንም ቅድም የጠየቁትን ጠይቀው ሰሓቦች አስመስክረው ተሟልቶ ተስተካክሎ ተበጅቶ የተቀመጠ ዲን ነው። ይህንን ዲናችንን መተግበር አለብን። የማታውቁት የማናቅ ሰዎች መቅራት አለብን። ስለዚህ ዲን ያልተማረን ሰዎች፣ የዘነጋን ሰዎች ነቃ እንበል፣ የረሳን ሰዎች እናስታውስ፣ ስለ ዲናችን እንወቅ። ዲናችንን መማር ካቆምን እንደ ተውኖ ይቆጠራል፣ ከኢስላም እንደ መውጣት ይቆጠራል። نواقض الإسلام ውስጥ አንዱ አንድ ሰው ዲን الإسلام ን መማር ካቆመ፣ ስለ ዲኑ ማወቅ ካቆመ ዛሬ ላይ የተለያዩ አይነት ቅድም ያልናቸው የፖለቲካ ዓላማ፣ የገንዘብ፣ የስልጣን ዓላማ ያላቸው ሰዎች ይጫወቱብናል፣ እንደፈለጉ ያሽከረክሩናል፣ እንደፈለጉ የፈለጉትን ነገር እያመጡ ይጭኑብናል። ስለዚህ ነቃ እንበል። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين والحمد لله رب العالمين። ቅድም የተሰጠው እድል አብቅቷል።